السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዲሁም ደግሞ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ የወጥ አሰራር ነው ይዤ የመጣሁት። የሀረሪ አካባቢ የሆነውን የመቅሊ ወጥ አሰራር ነው ይዤ የመጣሁት። በጣም ቆንጆ ተወዳጅ፣ ድግስ ላይ የማይጠፋ፣ ሀረሪ ድግስ ላይ የማይጠፋ ቆንጆ ተወዳጅ የሆነውን በሩዝ በእንጀራ መብላት የምንችለውን ቆንጆ የመቅሊ ወጥ አሰራር ነው ይዤ የመጣሁት። ወደ ስራው እንገባለን። ስራውን ስንጀምር ቀይ ስጋ የበሬ ስጋ ነው የተጠቀምኩት። በበግም ስጋ መስራት ይቻላል፣ ግን አብዛኛውን ጊዜ በበሬ ስጋ ነው የሚሰራው። በጣም ተወዳጅ፣ በጣም ቆንጆ፣ ተበልቶ የማይጠገብ የወጥ አሰራር ነው። ወደ ስራው ስንገባ ያው እንደምትመለከቱት እንግዲህ ስጋውን በዚህ በትንንሽ መልኩ እየከታተፍኩት ነው። መጠነኛ size ይዞ እየተከተፈ ነው። እንደዚህ ከትፌ እንግዲህ ሁሉንም እጨርሳለሁኝ። እንግዲህ ስጋ ስንጠቀም ማንኛውንም አይነት ስጋ መጠቀም እንችላለን፣ ግን ቀይ ስጋ ቢሆን ይመረጣል። መሆንም ያለበት ቀይ ስጋ ነው። አጥንትም አይገባም፣ አጥንትም አንጠቀምም። ስጋውን ቀዩን ክፍል ብቻ እንጠቀማለን። የበግም ስንጠቀም እንደዚሁ ለጥብስ የሚሆነውን ቀዩን ክፍል እንደዚህ እንጠቀማለን። እንግዲህ ተመልካቾቼ በቂ ነው የምለውን ያህል ስጋ ከትፌ ያለሁኝ። ሳይዙ በዚህ አይነት size ብንከትፈው ጥሩ ነው። በመቀጠል እንግዲህ ወደ ማዘጋጀቱ ነው የምንሄደው። ሽንኩርት የተወሰነ ያህል አድርጌያለሁኝ። ስጋውን በመቀጠል አድርጌ ዘይት ነው የጨመርኩት። ዘይት ሩብ ኩባያ ያልሞላ ነው የጨመርኩት። ከዛ ነጭ ሽንኩርት በሻይ ማንኪያ አንድ ከግማሽ አድርጌያለሁኝ። በመቀጠል ደግሞ ቅመማ ቅመሞችን ነው የምጨምረው። በርበሬ 3 ማንኪያ እጠቀማለሁኝ። በርበሬ ያው እንደ መጠናችሁና እንደ ፍላጎታችሁ ማድረግ ትችላላችሁ። በመቀጠል ጥቁር አዝሙድ ነው የተጠቀምኩት። ጥቁር አዝሙድ፣ የተፈጨ ጥቁር አዝሙድ። ከዛ ከሙን ግማሽ ግማሽ የሻይ ማንኪያ ነው እየተጠቀምኩ ያለሁት። ከዛ ኮሮሪማ ደግሞ እንደዚሁ ግማሽ የሻይ ማንኪያ። በመቀጠል ሎሚ ነው የማደርገው። ሎሚ አነስ ያለ ስለሆነ ሙሉዋን ሎሚ ተጠቅሜያታለሁኝ። ትንሽዬ ሎሚ ስለሆነች በዚህ እንግዲህ በመደባለቅ ሁሉንም አንድ ላይ ልውስ አድርጌ አሳድረዋለሁ። ለአንድ ሌሊት ተዘፍዝፎ እንደዚህ ያድራል። በጣም ልዩ ጣዕም፣ በጣም ቆንጆ ጣዕም ያለው ነው። የሀረሪ ድግስ ላይ የማይጠፋ በጣም ተወዳጅ የሆነ ይሄና ሁልበተ መራህ ሁልጊዜም ከድግስ ላይ የማይጠፋ ቆንጆ የሆነ ጣዕሙም ልዩ የሆነ የወጥ አሰራር ነው። በተመሳሳይ ከዚህ በፊት የአርጎባ ምግብ ብዬ የአርጎባ ባህላዊ ምግብ አሰራር አቅርቤ ነበረ። ስቅስቆሽ የሚባለው ባህላዊ የወጥ አሰራር የአርጎቦች፣ እሱም በጣም ተወዳጅና በጣም ቆንጆ ነው። ብዙ ተመሳሳይነት አለው። ያው ብዙን ጊዜ ባህል ተመሳሳይነት አለባበስም ላይ ምግብ ላይ ብዙ ተመሳሳይ የኢትዮጵያውያኖች ባህል ምግብ በአጠቃላይ ተመሳሳይነት ስላለው ተመሳሳይነት አለው። ቢሆንም ከዛ ትንሽ ለየት ይላል። ይሄ ለዚህ ነው ወደ እናንተ ላቀርብላችሁ የወደድኩት። ስለወደድኩት ወደ እናንተ ደግሞ ይዤ መጥቻለሁኝ። እንግዲህ ሌሊቱን አድሮ ደግሞ እንደዚሁ ስቶቭ ላይ ልጥጄዋለሁኝ። ስቶቫችንን በደንብ መቀነስ አለብን። ምክንያቱም ምንም አይነት ውሃ አንጨምርም፣ ምንም አይነት ቲማቲምም ሳልሳም ምንም ስለማንጨምር በራሱ በሚተፋው ውሃ ስለምናበስለው ምንም ስቶቫችንን በደንብ መቀነስ አለብን። ቀስ ብሎ እንዲበስል ነው ማድረግ ያለብን። እንግዲህ በምትመለከቱት መልኩ የራሱን ውሃ ትንሽ ትንሽ እየተፋ ነው። በዛው በራሱ ውሃ እናበስለዋለን። እንግዲህ ተመልካቾቼ በምታዩት መልኩ የራሱን ውሃ እየተፋ ቆንጆ እየበሰለ ነው ያለው። ያው እንደዚህ በዚህ መልኩ እንግዲህ እያየን እያማሰልን እየከደንን በራሱ እንዲበስል እናደርገዋለን። ስለምትከታተሉኝ ከልብ አመሰግናለሁኝ። Like share ማድረጋችሁ አይረሳ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዬ ለብዙ ሰዎች እንዲደርስ ይረዳል። አዲሶች ደግሞ subscribe በማድረግ የደወሏን ምልክት በመጫን እንዲሁም ደግሞ All የምትለዋን በመንካት ሁሌ የምለቃቸው አዳዲስ ቪዲዮዎች ወደ እናንተ እንዲደርስ ይረዳል። አሁን ደግሞ ተመልካቾቼ የተወሰነ ዘይት አድርጌያለሁኝ። ልክ ውሃውን እየጨረሰ ሲመጣ የተወሰነ ዘይት እንጨምራለን። መጠናችን እንግዲህ እንደ ፍላጎታችን ማድረግ እንችላለን። ማታም ስንቀምም ማታ ቀምሜ ሳሳድር ጨምሬያለሁኝ። ሩብ ኩባያ ያልሞላ አነስ ያለ ዘይት ጨምሬያለሁኝ። አሁን ደግሞ የተወሰነ ጨምሬያለሁኝ። እንደ ፍላጎታችን የምናደርገው ነው። በመቀጠል እንግዲህ እንደዚሁ ዘይቱ አብሮ ደግሞ እንዲጠበስ የተወሰነ እየከደንን እንጠብሰዋለን። አሁን ደግሞ ትንሽዬ ጨው ጨምሬያለሁኝ። ጨውን እንግዲህ አዋህደን መብሰሉን አይተን ማውረድ ነው የሚሆነው። ለገበታ ማቅረብ ነው የሚቀጥለው ስራችን። ምክንያቱም ማታ ላይ በደንብ ተብላልቶ ስለሚያድር ቶሎ የመብሰል እንትን አለው። ስጋው ይሄን ያህል አያስቸግርም። እንደዚህ እንግዲህ አሁን ደግሞ ወደ ገበታ ነው የምናቀርበው። በጣም ቆንጆ ሆኖ ነው የወጣው። ጥብቅ ብሎ ቆንጆ አይነት ወጥ ሆኗል። አሁን ደግሞ በምታዩት መልኩ ለገበታ እናቀርበዋለን። ይህን ይመስላል እንግዲህ ተመልካቾቼ፣ በጣም ቆንጆ ወጥ አሰራር ነው። ሌሊቱ ሙሉ ተብላልቶ ከበርበሬው፣ ከቅመሙ፣ ከዘይቱ፣ ከሁሉም ጋር ተብላልቶ ስለሚያድር በጣም ቆንጆ የሆነ በሩዝ በእንጀራ የምንበላው በጣም ቆንጆ የሆነ የወጥ አሰራር ነው። እንግዲህ እንደዚህ በምታዩት መልኩ አቅርቤዋለሁኝ። አጋጣሚ ሩዝም ሁልበተ መራክም ሰርቼ ነበረ። እንደዚህ አድርገን ሰላጣም ጋር አድርገን ቆንጆ አድርገን እንመገበዋለን። ሞክሩ ትላለሁ፣ ትወዱታላችሁ። የዛሬ ቪዲዮ እንግዲህ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረግ አይረሳ። እንዲሁም comment ኣችሁን አስቀምጡልኝ። አዲሶች ደግሞ subscribe በማድረግ የደውሏን ምልክት በመጫን እንዲሁም ደግሞ all የምትለዋን በመንካት ሁሌም አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ስለምትከታተሉኝ፣ በርቺ ለምትሉኝ ሁሉ በ comment ም share like ም በማድረግ በርቺ ለምትሉኝ ሁሉ ከልብ አመሰግናለሁኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።